የለውም። እኔ ጥያቄ መጠየቅ የፈለግኩት እኔ ያለሁበት ቦታ አንዳንድ ብቸኛ ነኝ ስለ ስራ ቦታ ስለሆንኩ ከኢትዮጵያ ውጭም ስለሆንኩ እኔ ያለሁበት ስራ ቦታ ስለሌሉ ዱዓ አድርጉልኝ፣ ሁላችሁም አግዙኝ። ከዚያ በመቀጠል ምናልባት ማድረግ ያለብኝ ነገር ማድረግ የሌለብኝ ነገር ሁሉንም ብታስረዳኝ።
እሺ፣ እንግዲህ ከመጀመሪያ የምትጀምረው ምንድን ነው? ስለ ውዱ አደራረግ እና ስለ ሶላት አሰጋገድ በመማር ሁለተኛውን የእስልምና ሃይማኖት መሰረት የሆነውን ሶላትን መስገድ ትጀምራለህ። ሶላት ቀደምት ነቢያት ሁሉ ሲፈጽሙት የነበረ የአምልኮ ስርዓት ነው። ሁሉም ነቢያት ሶላትን ይሰግዱ እና ያ ነው። ሁለተኛው ሌላ አሁን መጪው ረመዳን ጾም ነው። እንደምታውቁት ረመዳንን መጾም አለባችሁ። ቀደምት ነቢያት ጾምን ይጾሙ ነበር። እነዚህ ሁሉ የአምልኮ ስርዓቶች አምላክ አላህ ለቀደምት ነቢያት ያዘዘው ትእዛዝ እኮ ነው ያዘዘው። ነቢያችን ሰለላሁ ዐለይሂ ወሰለም ወኢነ አላህ አመረ አልሙእሚኒነ ቢማ አመረ ቢሂ አልሙርሰሊን አሉ። አላህ እናንተን አማኞችን ያዘዛችሁ ቀደምት ነቢያትን አዞባቸው የነበረውን ትእዛዝ ነው እያሉ ይናገራሉ። እና ስለዚህ እነዚህን ተግባራቶች መፈጸም አለባችሁ። ሌላው ስለ እስልምና ህግጋት በመማር ያንን መፈጸም፣ የከለከለህን ነገር በመራቅ ያዘዘህን መፈጸም የምታደርግ ይሆናል። እስላማዊ ትምህርቶች የምትማርበት ግሩፖች ተቀላቅላችሁ ተማሩ። ያ ነው። እዚህ ስናስተምር live ላይ ተከታተሉ። እንዲሁም group ያላቸው ልጆች ካሉ ጓደኞቻቸው ያውቃሉ። ቢላል ምናልባት ወይንም ደግሞ ሌሎች ልጆች ካላችሁ ሳላህ አግኟቸውና ታስተምራቸዋላችሁ ኢንሻአላህ። አንዲት ልጅ ላስገባ፣ እህታችን እሷ ከላይ የማስገባልሽ ልጅ ታናግርሻለች ኢንሻአላህ በውስጥ። ኑራ። ኑራ አለሽ? እሺ፣ እስከዛ ጥያቄ ያለ ይቀጥል።
እሺ፣ ሁለተኛ ጥያቄ፣ እዚህ የምሰራባቸው ሰዎች ሽሻ ያጨሳሉ እና ስር የሚሉት እንዴት ይታያል? ረመዳን ጾሜስ ተቀባይነት አለው?
ሽሻ ማጨስ በእስልምና አይቻልም፣ ሐራም ነው፣ ክልክል ነው። ሽሻ ማጨስ አይቻልም። ሽሻ ለሚያጨሱ ሰዎች ያንን ነገር መተባበር አይቻልም። እንግዲህ አንድ ነገር ሐራም ነው፣ ክልክል ነው ከተባለ ያንን ሐራም ነገር ለሰዎች መተባበር ተገቢ አይደለም። ከዚያ ከሐራም ነገር እንዳውም እንዲለቁና እንዲወጡ ማስተማር ነው ያለባቸው። ይሄ ነው።